ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ቆንጆ የሆነ ለጸጉር እድገት የሚሆን፣ ለሳሳብን ደግሞ በቶሎ የሚሞላልንና በቶሎ የጸጉር እድገት ለውጥ የሚያሳየን በጣም ቆንጆ የሆነ treatment እንደምትመለከቱት ይዤ መጥቻለሁ። እንደምትወዱት ሙሉ እምነትና ተስፋ አለኝ። ይህንን አሰራሩን ለማወቅ ያው ሙሉ ፍጻሜው ድረስ አብራችሁን ቆዩ እስከ ቪዲዮ ፍጻሜ። እመኑኝ ትወዱታላችሁ። Like እያደረጋችሁ ግቡ ማለት ነው። እንኳን ለመልካም ነገር ለስድብም like ይሰጣልና like እያደረጋችሁ ግቡ። ይሄን የመሰለ ቆንጆ treatment ለጸጉራችን ይዤላችሁ ብቅ ብያለሁ። አብረን እንቆይ። ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ከእናንተ ጋር ይብዛላችሁ። ሰላም ለሀገራችን እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ ለጸጉራችን እንዲሞላልን፣ ጸጉራችን ሙሉ እንዲሆንልን እንዲሁም ደግሞ በፍጥነት እንዲያድግ የሚያደርግ ውህድ ወይም ደግሞ treatment ነው ይዤላችሁ የመጣው። በጣም ቆንጆ ነው። ሁላችሁም ትወዱታላችሁ። ሞክሩት፣ እመኑኝ። በአንዳንድ ሰዎች ተሰርቷል፣ በብዙም የተሰራ አይደለም፣ ብዙም እንትን ያለለም እና ሞክሩተኝ፣ ተጠቀሙተኝ። በጣም እንደምትወዱት እርግጠኛ ነኝ። መቼም ለእናንተ የሚጎዳ ነገር እንደማልሰራ ታውቃላችሁ። ለ YouTube channel ዛሬ ገና የመጣችሁ ካላችሁ እንግዲህ ያው ቤተሰብ ለመሆን subscribe አድርጉ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ ብታደርጉ በጣም ደስ ይለኛል። ነባር ቤተሰቦች እንኳን ደህና ቆያችሁ እያልኩኝ ስትገቡ ገና like እያደረጋችሁ ግቡ። ቪዲዮን አይታችሁ ስትጨርሱ ደግሞ ከወደዳችሁትኝ share ማድረግ እንዳትረሱ ማለት ነው። Share ማድረግ አትርሱ። ስትገቡ ደግሞ like እያደረጋችሁ ግቡ please። ምክንያቱም ወደ ሌሎች ተደራሽነት የሚኖረው like እያደረጋችሁ ስትገቡ ነው። ከዚህ ጋር እንደምትመለከቱት አብሽ አዘጋጅቻለሁ። አብሽ አለ። ይህ የምትመለከቱት አብሽ ነው ማለት ነው። ስለዚህ ምንም ያልታመሰ ወይም ደግሞ ዝም ብሎ እንደዚህ አይነት አብሽ ያስፈልገናል። ከዛ ደግሞ ከዚህ እንደምታዩተኝ ሽንኩርት ያስፈልገናል። ሽንኩርት፣ አንድ ሽንኩርት ማለት ነው የሚያስፈልገን። እኔ ለማስረጠር ያክል ልጬ አዘጋጅቻለሁ ማለት ነው። ይሄም አንድ ነው እንደምታዩተኝ እዚህ ጋር ሽላፊው ነው። ስለዚህ አንድ ሽንኩርት፣ እንግዲህ ሽንኩርት እንደሚታወቀው ለጸጉር በጣም ጠቃሚና በጣም አስፈላጊ ነገር ነው። ሽንኩርት ለጸጉር ይጠቅማልኝ፣ አብሽም ደግሞ ይታወቃል። ስለዚህ ይሄ treatment እንዴት አድርጌ እንደምሰራው አሳያችኋለሁ። እንደነገርኳችሁ የሚያስፈልገን አንድ ሽንኩርት ነው። ከዚህ ጋር እንደምትመለከቱት አብሽ ያስፈልገናል። ይሄ ሁሉ አያስፈልገንም፣ አይዟችሁ ስታዩት መጀመሪያው ላይ እንዳትደናገጡ። በመጀመሪያ ይሄንን በቆራርጠው መልካም ነው። እንደዚህ ቆራርጣለሁ መጀመሪያ ላይ ዝም ብላችሁ ጎረድ ጎረድ አድርጋችሁ ቆረጡተኝ። እመኑ ሞክሩተኝ፣ ትወዱታላችሁ ማለት ነው። በነገራችን ላይ በጣም ይቅርታ ስለ ጸጉራችሁ አይነት ስላልነገርኳችሁ፣ ትንሽ የጸጉራችን አይነት ብናውቅ በጣም ይጠቅመናል። ምክንያቱም የምንቀባው treatment እና የአጠቃቀም ሰዓቱ ጊዜው እሱና ለጸጉራችን አይነቱን ይወስነዋል ማለት ነው። ስለዚህ ያው እሱን እሰራላችኋለሁ፣ በቀጣይ እሰራላችኋለሁ። ትንሽ ያው በቀጣይ እንደምሰራላችሁ እርግጠኛ ነኝ። ከዚህ ጋር እንደምታዩተኝ አንድ ቀይ ሽንኩርት ነው የተጠቀምኩተኝ። አንድ ቀይ ሽንኩርት አለ። ሌላ የሚያስፈልገኝ አሁን አንድ እቃ ያስፈልገኛል። ሽንኩርቱ ልክ እንደዚህ አድርጌ ከጨረስኩኝ በኋላ እቃ ነው የሚያስፈልገኝ። ጎድጎድ ያለ እቃ ማለት ይሄን treatment ኡን ልንሰራበት ምንችል እኔ ይሄን አዘጋጅቻለሁ። ክዳን ያለው ቢሆን የተመረጣለኝ፣ ልክ እንደዚህ የምትከድኑት ማለት ነው። በዛ ላይ ደግሞ ትንሽ ባይሆንም ይመረጣለኝ። ስለዚህ አብሽን ደግሞ እጠቀማለሁ ማለት ነው። ከዚህ ጋር እንደምትመለከቱት እንግዲህ አብሽ ነው፣ አልታመሰም፣ ወይም ደግሞ ያው እሳት ላይ እንትን አልጨመርኩትም ማለት ነው። የሾርባ ማንኪያ አለ እዚህ ጋር እንደምትመለከቱት። ስለዚህ አራት የሾርባ ማንኪያ እጠቀማለሁ። አንድ፣ ሁለት፣ ሶስት፣ አራት። አራት ማንኪያ እኔ ለጊዜው ትንሽ ነው የምሰራ ማለት ነው። ትንሽ ስለምሰራ አራት ማንኪያ እዚህ ጋር ጨምሬያለሁ እንደምትመለከቱትኝ። ብዙ መስራት ከፈለጋችሁ እናንተ ለብዙ ቀን ያው መጨመር ትችላላችሁ ማለት ነው። እኔ ለጊዜው ይሄን ያክል ስለሚበቃኝ ይሄን ያክል አዘጋጃለሁ ማለት ነው። ወይም ደግሞ ልክ እንደኔ እኩል ማዘጋጀት ከፈለጋችሁ እንደዚህ ማድረግ ትችላላችሁ። አሁን ሽንኩርቶ ያዘጋጀሁት አለ። ይሄ ሽንኩርቱን ደግሞ እዚህ ውስጥ እጨምረዋለሁ ማለት ነው።
ለምትሰጡኝ አስተያየትና ድጋፍ በጣም ነው የማመሰግነው። እንዲሁም ደግሞ ከጎኔ ለሆናችሁ በጣም በጣም አድርጌ አመሰግናለሁ። አስተያየት ሀሳባችሁን ለምትሰጡኝ፣ ምን መስራት እንዳለብኝ ለምትነግሩኝ፣ የተሳሳትኩት ነገር ካለ ደግሞ ይሄን ቢስተካከልልን ወይም ደግሞ በተደጋጋሚ ሰዎች የሰሩትን ስሰራም ደግሞ ለየት ያለ ነገር ይዘሽ ነው የምትሉኝ በጣም ነው የማመሰግናችሁ። ምክንያቱም እናንተ ስለምትወዱኝና ስለምታከብሩኝ ነው ማለት ነው እንትን ያላችሁት። እዚህ ጋር ብርጭቆ አዘጋጃለሁ። ይሄን እንደምታዩት ጨምሬያለሁ። ብርጭቆ አዘጋጅና ውሃ ነው የምጨምርበት፣ normal ውሃ። እንደምትመለከቱት ከዚህ ጋር አንድ ብርጭቆ ውሃ አዘጋጅቻለሁ። Normal ነው፣ ቀዝቃዛም አይደለም ሙቅ ውሃም አይደለም፣ ዝም ብሎ ማንኛውም ማለት ነው። ስለዚህ አንድ ሙሉ ጨምርበታለሁ። ከዛ ሌላ ድጋሚ ደግማለሁ፣ ግን አልሞላውም፣ ትንሽ ሲቀረው እተወዋለሁ። ልክ እንደምታዩተኝ እዚህ አካባቢ ነው። ስለዚህ ይሄንንም እዚህ ውስጥ እጨምረዋለሁ ማለት ነው። እንደዚህ አድርጌ ከድኜ አስቀምጠዋለሁ ማለት ነው። በመጀመሪያ ጊዜ እንደዚህ ነው መቀመጥ ያለበት የመጀመሪያው። ከዛ ነው እንትን የምንጠቀመው። አዋህደዋለሁ መጀመሪያ ላይ ይሄንን። እንደምታዩተኝ የውሃውን color ውሃ ነው አሁን ላይ። ከዛ በኋላ ላይ ምን እንደሚሆን ታዩታላችሁ እናንተ። እኔ ምክንያቱም በቀጥታ ስለሆነ ማሳያችሁ። እንደምትመለከቱት color ኡ እዚህ ጋር ይታያችኋል። ውሃ ነው፣ ውሃ color ነው የያዘ። አሁን ውሃው እንደጨመርኩ ስለሆነ አሁን እየሰራሁት ያለሁት ይህን ቪዲዮ ማታ ነው፣ ማታ ሰዓት ነው። ስለዚህ ይሄን እንደዚህ ከድኜ አሳድሬ እስከ ነገ ጠዋት ድረስ አቆየዋለሁ ማለት ነው። ነገ ጠዋት ላይ color ኡም ይቀየራልኝ። ከዛ በኋላ ይሄን ደግሞ እንዴት አድርገን ነው treatment ኡን የምንሰራው የሚለውን አብሬ ያሳያችኋለሁ። ያው መልካም ጊዜ። ሰላም፣ በድጋሚ ተመልሼ መጥቻለሁ። አሳድሬ ትናንት ማታ ከእናንተ ጋር የሰራሁትን ነገር ይሄን መስሏለኝ ማለት ነው። ስለዚህ ዛሬ እንዴት አድርጌ ወደ treatment እንደምቀይረው ነው የማሳያችሁ። ትንሽ የትናንቱ የጨመርኩት ውሃ color ኡ ቀየር ብሏለኝ። እንደምታዩትኝ ተዘፍዝፎ ነው ያደረ። አዳሩን ትናንት ማታ ነው የሰራሁትኝ። እዚህ ጋር መፍጫ ማሽን አዘጋጅቻለሁ። በቀጥታ ወደዚህ ነው የማደርገው ማለት ነው። ቪዲዮ እንዳይረዝምባችሁ በነገራችን ላይ አጠር አጠር ላድርገው። ስለዚህ ይሄንን ነገር እንደምታዩትኝ እንደዚህ ሆኗለኝ ተዘፍዝፎ አድሮ። ስለዚህ በቀጥታ ወደ መፍጫ ማሽን ነው የምገለብጠው እስከ ውሃው ድረስ ማለት ነው። በነገራችን ላይ ሽታው ምኑ ምኑ እንዳትሉ አደራችሁን፣ ምክንያቱም ይለቃል ሽታው ማለት ነው። እንደምታዩተኝ ውሃውም ምኑም ሁሉም ነገር አለ። ሁሉንም ነገር ነው የጨመርኩተኝ። ስለዚህ አሁን በቀጥታ የምናደርገው እንፈጨዋለን ማለት ነው። ከመፍጨታችን በፊት የምንጨምረው ነገር አለ፣ እሱ ልጨምርላችሁ። እሺ፣ የምጨምረው ዘይት አለ ማለት ነው። ዘይቱ ይሄን ይመስላል። ይሄ በባለፈው የሰራሁላችሁ ነው። የጥቁር አዝሙድ ዘይት የሰራሁት ነው። እናንተ የወይራ ዘይት መጨመር ትችላላችሁ። ካላችሁ ደግሞ castor oil ብትጠቀሙ በጣም ተመራጭነት አለው። Castor oil ካለ castor oil እንድትጠቀሙ እመርጥላችኋለሁ። ግን አሁኑ እኔ የምጠቀመው የጥቁር አዝሙድ ዘይት ነው ማለት ነው። እንደምትመለከቱት ከዚህ ላይ አንድ ማንኪያ ጨምራለሁ እና ግማሽ እና እንደምትመለከቱኝ አንድ ማንኪያና ግማሽ የጥቁር አዝሙድ ዘይት ከቤት ውስጥ የሰራሁት ነው። ካላያችሁት ያው ቪዲዮውን ወደ ታች አለላችሁ ይታይ። ስለዚህ የጥቁር አዝሙድ ዘይት 2 ማንኪያ ጨምሬያለሁ። አሁን በቀጥታ እፈጨዋለሁ ማለት ነው። ድምፁ እንዳይረብሻችሁ። እሺ፣ አሁን ከዚህ ጋር እንደምትመለከቱት ፈጭቼ ጨርሻለሁ ማለት ነው። ፈጭቼ የሰራሁትን treatment በቃ አለ እዚች ጋር ገለብጠዋለሁ ወደዚህ።
ይሄን ይመስላል። ግን በደንብ አድርጋችሁ ፍጩት እናንተ። እኔም እደግመዋለሁ፣ ግን በነገራችን ላይ በደንብ አልተፈጨም። እንደምታዩትኝ ዘይት ጨምሬበታለሁ ያያችሁትን። ከዚህ ጋር እንደምትመለከቱት ይሄ ትንሽ ቀጠን ያለ ይመስላል። እኔ ግን ቀጭን አይደለም፣ ወፍራም ነው። እንደምትመለከቱትኝ በጣም ወፍራም ነው። ያው ከዚህ በላይ አጥብቆ ቢወፍር ያው ለመቀባት ነው የሚከብደን እንጂ ሌላ የሚሆነው ነገር የለውም ማለት ነው። ስለዚህ የሰራው treatment ይሄን ይመስላል ማለት ነው። እናንተ እንደነገርኳችሁ ይሄ አሁን ለአንድ ጊዜ ብቻ አይደለም፣ ለብዙ ሰዓት መሆን ይችላል። ስለዚህ ለብዙ ሰዓት እንዲሆን ደግሞ እንዴት ማድረግ እንችላለን ለሚለው ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው። ችግር የለውም፣ ፍሪጅ ውስጥ ቢቀመጥ ችግር የለውም ማለት ነው። ምክንያቱም ለሽታው ስንል ነው እንጂ ውጭ ቢቀመጥም ችግር የለውም። ግን ትንሽ ሽታው ስለሚያስቸግረን ነው ማለት ነው። ታዲያ አጠቃቀሙ እንዴት ነው የምንጠቀም የሚለውን ዛሬ እየነገርኩ ነው እነግራችኋለሁ። ምክንያቱም ዛሬ አልቀባም። ትናንት ነው ሻወር የወሰድኩኝ ወይም ደግሞ ፀጉሬን የታጠብኩ ትናንት ስለሆነ ዛሬ በድጋሚ ልታጠብ ስለማልችል ልቀባ አልችልም አሁን ላይ ማለት ነው። ግን እቀባዋለሁ። ምክንያቱም እንደዚህ treatment ሰርቼ በጭራሽ ለእናንተ ለማሳየት ብቻ አይደለም ራሴ የምጠቀመዋለሁ ማለት ነው። በጣም ቆንጆ ነው። ሁላችሁም ትወዱታላችሁ። እንድትሞክሩት ነው መጋብዛችሁ። ሁላችሁንም ሞክሩት፣ እመኑኝ ትወዱታላችሁ። በመጀመሪያ ጊዜ የፀጉራችን አይነት ስላላወቀን ወይም ደግሞ የፀጉራችን አይነት እነግራችኋለሁ። አሁን በሚቀጣይ ቪዲዮ እሰራላችኋለሁ። ምክንያቱም የምንጠቀማቸው treatment ኦች የአጠቃቀም ሰዓት ምናምን ሁሉ ስለሚያስፈልግ ነው ማለት ነው። ስለዚህ አሁን ይሄን ስንት ሰዓት መጠቀም አለብን ለሚለው ከ1 ሰዓት እስከ 3 ሰዓት ድረስ ተቀብተን ልናቆየው ይገባል ማለት ነው። ከ1 ሰዓት ጀምሮ እስከ 3 ሰዓት ድረስ ልናቆየው ይገባልኝ። በደንብ አድርገን በመጀመሪያ ፀጉራችን መታጠብ አይጠበቅብንም። Just ዝም ብላችሁ እንደዚህ ፀጉራችሁ normally ልትታጠቡ ገና ልትገቡ ስትሉ አለ አይደለ? እሱ አለ። ስለዚህ ፀጉራችሁን በደንብ አድርጋችሁ ተቀቡትና ውስጡን እሹተኝ ማሳጅ አድርጉለትኝ ቆዳችሁን ማለት ነው። ቆዳችሁን እሹት። ግን የምትቀቡት ቆዳችሁን ብቻ ሳይሆን ቆዳችሁንም በደንብ አድርጋችሁ ከቀባችሁ በኋላ ፀጉራችሁንም ጫፉንም ሁሉንም ቦታ ላይ በደንብ አድርጋችሁ ትቀቡታላችሁ። ከዛም በኋላ በ shower bag ወይም ደግሞ በላስቲክ ጠምጥማችሁ በሻሽ አስራችሁ ከ1 ሰዓት እስከ 3 ሰዓት ድረስ አቆዩትና ከዛም በኋላ ሻምፖ አሰራር ስላሳየኋችሁ በዛ ሻምፖ ታጠቡ ማለት ነው። ሻምፖ አሰራር አሳይቻለሁ፣ ሰርቼላችኋለሁ። በዛ ሻምፖ ነው የምትታጠቡት ከቻላችሁ ማለት ነው። ካለዛ ደግሞ ባላችሁ ሻምፖ ተጠቀሙ። በጣም ቆንጆ ነው። እርግጠኛ ነኝ እንደምትወዱት አምናለሁ። እመኑኝ፣ ተጠቀሙትኝ፣ ትወዱታላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አረጋለሁ። Like እና share ማድረግ እንዳትረሱ። አስተያየታችሁን ስጡኝ። ምን እንድሰራላችሁ የምትፈልጉትም ነገር ካለ ደግሞ comment ላይ ጻፉልኝ። መልካም ጊዜ። ሰላም ለእናንተ።